ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የመረጃና የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ የተሽከርካሪ ዓመታዊ ምርመራ ወይም ቦሎ ምንድን ነው፣ ዓመታዊ የቴክኒክ ምርመራ ለማድረግ ምን ያስፈልጋል የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። እንግዲህ ማንኛውም በትራንስፖርት ባለስልጣን ቅርንጫፍ ጽህፈት ቤቶችና በክልል ንግድ ቱሪዝምና ትራንስፖርት ቢሮ የተመዘገቡ ተሽከርካሪዎች በዓመት ውስጥ በወጣላቸው ፕሮግራም መሰረት እየቀረቡ ምዝገባቸውን ማሳደስ ይኖርባቸዋል። ይህም ተሽከርካሪው በተመዘገበበት ስፍራ ወይም ክልል ምዝገባውን ማሳደስ ይችላል። በዚህ መሰረት ዓመታዊ የቴክኒክ ምርመራ ለማድረግ ተሽከርካሪው ባለፈው ዓመት በወጣለት ጊዜ ሰሌዳ የቴክኒክ ምርመራ አድርጎ የምዝገባ እደሳን ያጠናቀቀ ከሆነ ባለንብረቱ ተሽከርካሪውንና የባለቤትነት መታወቂያ ደብተር ሊብሬ ይዞ ምርመራ ቦታ መቅረብ ይኖርበታል ማለት ነው። በወጣለት ጊዜ ሰሌዳ ምርመራ ካላደረገ የደንብ መተላለፍ ቅጣት ይተላለፍበታል ማለት ነው። አንድ የተሽከርካሪ ባለቤት ለምርመራ ጊዜውን አሳልፎ ሲመጣም የደንብ መተላለፍ ቅጣት ደረሰኝ ጭምር ይዞ መቅረብ አለበት። ዓመታዊ የቴክኒክ ምርመራ ለምን አስፈላጊ ሆነ የሚለውን ለማየት እንሞክር። ዓመታዊ የቴክኒክ ምርመራ ያስፈለገው በሁለት ዋና ዋና ምክንያቶች ነው። አንደኛ፣ ተሽከርካሪው በተመዘገበበት አገልግሎት ሁኔታ ላይ መንቀሳቀስ መቻሉን ለማወቅ ሲሆን፣ ሌላኛው የቴክኒክ ብቃቱ አስተማማኝና አደጋ የማያደርስ መሆኑን ለማረጋገጥ ነው። አንድ ተሽከርካሪ በሚወጣለት ፕሮግራም መሰረት በዓመት አንድ ጊዜ መደበኛ ዓመታዊ የቴክኒክ ምርመራ ማድረግ መቻል አለበት ማለት ነው። ዓመታዊ የተሽከርካሪ ምርመራ እና ምዝገባ ቦሎ የሚያስፈልጉ መሰረታዊ ሰነዶች ምንድን ናቸው የሚለውን ለማየት እንሞክር። መጀመሪያ የባለቤትነት መታወቂያ ደብተር ሊብሬ ያስፈልጋል። የባለፈው ዓመት ምርመራ ካላደረገ የቅጣት ደረሰኝ ይዞ መቅረብ መቻል አለበት። ባለ ንብረት ወይም ህጋዊ ተወካይ መቅረብ መቻል አለበት። ተወካይ ከሆነ ህጋዊ የውክልና ደረሰኝ ይዞ መቅረብ አለበት። ሌላኛው የቴክኒክ ምርመራ ሰርተፍኬትና የምርመራ ሁለት የቴክኒክ ባለሙያና ስራ አስኪያጅ የተፈረመ የተሽከርካሪውን ፎቶግራፍ ከሚነበብ ሰሌዳ ጋር ያሟላ መሆን መቻል ይኖርበታል ማለት ነው። ለግለሰብ ከሆነ ለኮድ 1 እና ለኮድ 3 በሰሌዳ ሞተርና ሻንሲ ቁጥሩ ተለይቶ የተጻፈ የግብር clearance፣ አዲስ ወይም የታደሰ ንግድ ፍቃድ ይዞ መቅረብ መቻል አለበት ለዓመታዊ የተሽከርካሪ ምርመራና ምዝገባ ማለት ነው። እንዲሁም ለድርጅት አገልግሎት ከሆነ መኪናው በሰሌዳ ሞተርና ሻንሲ ቁጥሩ ባይጠቀስም የግብር clearance እና የንግድ ፈቃድ በድርጅቱ ስም ተጽፎ ከመጣ መስተናገድ ይችላል ማለት ነው። የመንገድ ፈንድ የከፈለበትን ደረሰኝም ይዞ መቅረብ መቻል አለበት። የሶስተኛ ወገን ኢንሹራንስ የገባበት ውል ይዞ መቅረብ መቻል አለበት። የቴክኒክ ምርመራ ምዝገባ ቦሎ ክፍያ ከተከፈለ በኋላ ተመዝግቦ ቦሎ ይሰጣል ማለት ነው። ነገር ግን በእድሳት ጊዜ መጣራት በሚደረግበት ወቅት ትክክል ያልሆነና አጠራጣሪ ነገር የሚያሳድር እንደሆነ ማህደሩ ወጥቶ ስለ መኪናው ይረጋገጣል ማለት ነው። መኪና ወይም ባለቤትነትን በሚመለከት ለጥርጣሬ የሚያደርሱ ጉዳዮች ምንድን ናቸው የሚለት መታየት ይኖርበታል። የመጀመሪያው የባለ ንብረትነት ምስክር ወረቀት ላይ የሚሞሉ ዝርዝር ሁኔታዎች አጠራጣሪ ከሆኑ፣ በግልጽ የማይነበቡ ከሆኑ ፍተሻው ይደረጋል ማህደር ወጥቶ ማለት ነው። ሌላኛው ዓመታዊ ምርመራ ለረጅም ጊዜ ያላደረገ መኪና ከሆነ እንደዚሁ ጥርጣሬ ያድርበታል ማለት ነው። የሞተርና የሻንሲ ቁጥር ወይም የባለ ንብረቱ ስምና አድራሻ ላይ ልዩነት ካለ እንደዚሁ የመኪና ባለቤት ላይ ጥርጣሬ የሚፈጥር በመሆኑ የመኪናው ማህደር ወጥቶ ይረጋገጣል ማለት ነው። በእነዚህ ሁሉ ምክንያቶች ዓመታዊ ምዝገባ ከመፈጸሙ በፊት አስፈላጊው የማጣራት ስራ ይደረጋል ማለት ነው። በዚህም መሰረት ተሽከርካሪው ዓመታዊ ምርመራን በብቃት ማለፍ፣ ዓመታዊ ተለጣፊ ምልክትን ጠፍቶ እንደሆነ ለፖሊስ ሪፖርት በማቅረብ ከፖሊስ የተሰጠውን ማስረጃ ይዞ መቅረብ መቻል ይኖርበታል ማለት ነው። ተሽከርካሪው ዓመታዊ ምርመራና ምዝገባን ካላደረገ ምርመራውን እንዲያካሂድ፣ ምዝገባውን እንዲያሳድስ ትዕዛዝ እንዲሰጥበት ወይም እንዲሰጥለት ማመልከት ይኖርበታል ማለት ነው። በእነኚህ ተግባራቶች ስናሟላ ዓመታዊ የተሽከርካሪ የቴክኒክ ምርመራና ምዝገባ ይደረጋል ማለት ነው።
ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።